አብራኬ ተከፋይ ልጅን ሰጠኸኝ።
አማረኝ አማረኝ ምን አትበሉ፣ አማረኝ ግን እሄዳለሁ እሄዳለሁ ነው እሱ ጋር ያለው፣ አትሄድም ነው እኔና እሱ መሀል ጭቅጭቅ የተፈጠረው ማለት ነው። እና በቃ አላቅም፣ እሱ ከሄደ እኔ ብቻዬ ልጄን እንዴ ማንስ ይላላክልኛል? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እና ማለት ነው ትላንትና ገና ብጠፋ ናፈቃችሁኝ። ካሁን በኋላ ብዙ ልጠፋ ስለምችል እንዴት ነው የምሆነው የሚለው ነገር አሳስቦኛል እውነት ለመናገር እና በጣም ተናፍቃችኋል ማለት ነው ውዶች። ይሄ ምልላችሁ ነው የመጣው ዛሬ። ብዙዎቻችሁ ትላንትና ባልየው በፖሰተው ቪዲዮ ግር ተሰኝታችሁ record ም በጽሁፍም እንዲሁም comment ላይም የጠየቃችሁት ጥያቄ አለ። እሱንም መልስላችኋለሁ። ሌላው ደግሞ ማዕዶት ወለድሽ ወይ ያላችሁም አላችሁ። አልወለድኩም። ባባዬ እንግዲህ ምን አስቦ እንደሆነ አላቅም፣ እስካሁን አልመጣም። አሁን ራሱ ስንትና ስንት ዞሬ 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 ማርያምን በጣም ብዙ walk አድርጌ ነው የመጣሁትና አልወለድኩም። እንግዲህ እግዚአብሔር ሲፈቅድ እናቴ እመቤቴ ቅድስት ድንግል ማርያም እሷ ስትፈቅድ መውለዴ አይቀርም። እስካሁን ግን አለሁ፣ አልወለድኩም። ስሜቱ አለ፣ ይሄ መክፋት ምናምን አለ አይደለ? እነሱ እነሱ አሉ። ግን እኔም ደግሞ አርፌ አልቀመጥም ብያለሁ። ስራ በጣም እየሰራሁኝ ነው። ምክንያቱም አንደኛ ምጥም ያቀላል እየተባለ ስለሆነ፣ ሁለተኛ ደግሞ ያው መስራት ስላለብኝ እኔ አለ አይደለ እንደዛ ነገር ገብቷቻል። እና ግድ ነው በቃ የሆነ እንጀራ ሲያልቅ ዝም ብላችሁ አትቀመጡም፣ ለመጋገር ትነሳላችሁ። ወጥም ምናምንም ሲያልቅ ለመስራት ትነሳላችሁ። እና ስተኛስ ብዬም አስባለሁ። በእርግጥ ሰው አለኝ፣ ግን ያ ሰው ያናክል ማለት እንደኔ ሆኖ የሚሰራ ሰው እንትን አላልኩም። ለዛ ነው ግን እያስለመድኩ እያስለመድኩ ስለምመጣ ለዛ ነው ማለት ነው ውዶችዬ። እና ማለት ነው ምን ልላችሁ ነው፣ ትላንትና ኤቢ ወይም ባለቤቴ ካናዳ ቪዛ መጣልኝ። ከዛ በፊት የሞላሁት scholarship ነው shop ነው ምናምን፣ እኔና እንግሊዘኛ እንግዲህ ታውቃላችሁ አንስማማምና እንደዛ እንደዛ መጣልኝ ምናምን ብሎ ቪዲዮ ከተፖሰተ በኋላ ነው ያየሁት ለእውነት ማለት ነው። እና እንዴ አንሰራም ብሎኛል ቪዲዮ። እኔም ድክምክም ብሎኝ ስለነበረ በቃ በነገራችን ላይ ቀን በቀን idea ማፍለቅም ይደክማል። የሆነ ሀሳብ አምጥታችሁ ካሜራ ደቅናችሁ edit አድርጋችሁ ምናምን መፖሰቱ ራሱ መከራ ነው። እኔ ነኝ edit ማድረገው ሌላ ጊዜ። ትላንትና ግን ራሱ ነው edit አድርጎ ርዕስ ምናምን ሰርቶ ሲ post notification መጣልኝ። ያው እሱም ስልክ ላይ እኔም ስልክ ላይ ስላለ YouTube ከዛ ከእናንተ እኩል ነበር ሳዳምጥ የነበረው እና ምንድን ነው ወደሚለው ጥያቄ እኔም ጠይቄው ነበረ እና እውነት እንደሆነና ወደ ካናዳ መሄድ እንዳለበት በዚህ ሳምንት ነው የሚሄደው የሚለው። እኔ አይሄድ አይደለም፣ ወንድ ልጅ ነው። የትም ተሰደን እኮ ያው እንኖራለን። ግን በዚህ ሰዓት አሁን ላይ ሰው በሚያስፈልገኝ ሰዓት እሄዳለሁ ሲል አይደለም ካናዳ አሜሪካ ቢሆን ራሱ እሺ አልልም። እኔ አሁንም አልተስማማውም በሀሳቡ ማለት ነው። እና እሱ ደግሞ ፍላጎት አለው ያው ምክንያቱም ስደት ስላልቀመሰው እኛ ስደት ቀምሰነው ስለመጣን ምንም ይሁን ምንም አይደንቀንም። እና እሱ ስደትን ስላልቀመሰው በጣም ጉጉቱ ፍላጎቱ እየጨመረ ነው ማለት ነው። እኔ ደግሞ እያባበልኩት ነው። ምክንያቱም ባባን ሳታይ እንዴት ትሄዳለህ ምናምን እያልኩኝ ነው ማለት ነው። እና እኔም አላመንኩትም እንደናንተው ማለት ነው። እና prank እያደረከኝ ከሆነ ንገረኝ፣ ምንድን ነው እየሰራህ ያለኸው ስለው prank አይደለም ትክክለኛ ነው ሞልቼ ነበር እንደሞላ ምናምን አውቃለሁ። በባለፈውም እንደውም DV ምናምን ሲባል እኔን ፎቶሽን ላኪ ልሙላልሽ ምናምን እያለኝ ነበር። እና ምክንያቱም የመውጣት ፍላጎት እንዳለው አውቃለሁ። እና አሁን ደግሞ በዚህ ሰዓትና በዚህ ደቂቃ ሲሆን እንዴ እንዴ ዘራፍ ነው የምትሉት። አሁን ልሳቅ፣ ማታ እያለቀስኩኝ እንደውም የእውነት ብቻዬ ነው የተኛሁት። ማርያምን ብቻ የዚህ መሬት አንጥፌ ምናምን ወደዛ ሂድልኝ በቃ አትጠጋኝ ብዬ ማለት ነው። እስካሁን አብሮሽ ይተኛል እንዳትሉ፣ ቢተኛም ወፍ ምንም ምንም ነገር የለም። እሺ አታስቡ። እና በጣም ተናድጄ ስለነበረ አኩርፌ ራቴም ሳልበላ ነው የተኛሁት። ግን የጎዳሁት ራሴን ነው እንጂ እሱን አልጎዳውም።
እና ውዶች የምንላችሁ ነው፣ ይህንን እድል ይጠቀምበት ይሄድ የምትሉም አላችሁ። አንተን ደግሞ ካናዳ ማን ሊወስድህ ነው እንዴ? የኔ ባል ምን ይወጣለታል? አንቺ ለምንድን ነው የማይወሰደው? ለምንድን ነው እድሉ የማይደርሰው? ሊደርሰው ይችላል እኮ ተይ እንጂ እንዴ! እናንተ ምንድን ነው ጺም ባበቀለ ነው እንዴ የምታምኑት? ተው አንዳንድ ሰዎች የምሬ ነው የምላችሁ። እና በጺም አትመኑ። ዝናብ ሊዘንብ ነው። ከረበሻችሁ ድምፁ ይቅርታ። እና ምን ልላችሁ ፈልጌ ነው፣ የመሄዱ ፍላጎት ካለው እኔ አላስቀረውም፣ በግድ እንትን ብዬ አላስቀረውም። ግን አሁን ላይ ሄዳል ወይ ነው፣ አሁን መሄድ አለበት ወይ? እኔስ እንዴ እኔስ ጉድ እኮ ነው። እሱ አሁን ሄዶ እዛ ስራ እስከሚያገኝ ምን እስከሚል እኔ የቤት ተቀምጬ ምንም አይነት ገቢ ሳይኖር እንዴት ልኖር ነው? ስለዚህ አትሄድም ነው እስካሁን ጭቅጭቃችን፣ አትሄድም ነው። አሁን ራሱ እቤት የለም። እሱ ቢኖር አብረን እየተነጋገርን ብንገባ ደስ ይለኝ ነበረ። ግን በዚህ ጉዳይ ትንሽ ስለተኮራረፍን ውጭ ውጭ እያለ ነው እንግዲህ የቡታጀራ ቺኮች እንዳትጠብሱት። እና ውዶችዬ እውነት የማይሆን ነገር ነው ማለት እኔ ማንኛውም ነገር እኔ ልከለክለውና እንትን ልለው አልችልም። እንደ ሀሳብ ግን አቀርብለታለሁ። አይ ይሄ አይሆንም፣ በእንደዚህ በእንደዚህ መንገድ እዚህ ነው እኛ ለሁለታችንም የሚሻለው ደግሞ እዚህ ብንኖር ነው። እግዚአብሔር ይመስገን ያጣነው ነገር የለም እስከዛሬ አብረን ከሆንም በኋላ ያገኘነው እንጂ ያጣነው ነገር የለም። በእርግጥ ሰው ነን። በመጀመሪያ ተፈትነናል፣ ብዙ ነገር አልፈናል፣ ብዙ ስቃይ አይተናል፣ ብዙ መከራ አልፈን እዚህ ደርሰናል። እግዚአብሔር ደግሞ ሊባርከን ጥቂት ቀናቶች ነው የቀረንና ስለዚህ ከልጁ ጋር ያለው ነገር አጣጥሞ ነው መሄድ ያለበት። እርግጠኛ ነኝ ባባዬ ከመጣ ሀሳቡ ይቀይራል። ምክንያቱም ልጅ ሲያዩ ወንዶች ይቀየራሉ የሚባል ነገር አለና እንደዛ ብዬ ነው የማስበው። ይቅርታ ሳስገሳ ምናምን ምናምን ቅር እንደማይላችሁ ተስፋ አደርጋለሁ። እያቃረኝ ስለሆነ ነው ማለት ነው ውዶችዬ። እና የካናዳው ነገር ይህን ያክል ካልኳችሁ አይሄድም ነው። እኔ አይሄድም፣ እድሉን አትዝጊበት ምናምን ምናምን አትበሉኝ። ምክንያቱም እኔ ያለሱ መኖር አልችልም። ከሱ ውጪ መኖር አልችልም። ኧረ መተንፈስ እራሱ አልችልም። ከፈጣሪ በታች እሱ ነው አጠገቤ ያለውና ለእኔ በጣም ከባድ ነው። በጣም ወደዋለሁ፣ በጣም አፈቅረዋለሁ። የልጄ አባት ነው። ስለዚህ ከጎኔ ደግሞ ሲለይ ማን አለኝ እኔ እንዴ? ሁሉም ቤተሰብ ቢኖር ራሱ ከቤተሰብ ዋጋነት እሷ ምናምን የምትሉ እንዴ በአሁኑ ሰዓት አትቀልዱ። እመቤቴን ቤተሰብ ሁሉም ለራሱ ነው የሚኖረው እንጂ እናንተን አይልም። እና እኔም ኑሮ ትዳር ብዬ ከያዝኩ በኋላ ቤተሰቡን ማስቸገር የለብኝም፣ ወይም ደግሞ የቤተሰብ ጥገኛ መሆን የለብኝም። ራሴን መቻል አለብኝ፣ ራሴን መሆን አለብኝ አይደለ? እስከ ዛሬ ተንከባክበው አሳድገው እዚያ አድርሰውኛል። ስለዚህ አሁን ደግሞ እኔ ራሴን መቻል አለብኝ። ስለዚህ አይሄድም በእኔ ማለት ነው። አይ እሄዳለሁ የሚል ነገር ከሆነ ደግሞ ምንም ማድረግ አልችልም ማለት ነው። እና ካናዳው ይሄን ያክል ካልኳችሁ ወደ ራሴ ልመለስና አምሮብኛል ግን ወይኔ የማታ ኩርፊያና የማታ ለቅሶ አልቆ አሁን እየሳኩኝ ነው ማለት ነው። እና እኔ አንደኛ በዚህ ሰዓት እንዴት እንደዚህ አይነት ነገር ይነግረኛል ነው ያናደደኝ ማለት ነው። ለእኔም ለልጁ ማሰብ አለበት የሚል ማለት ነው። ለምን እንዴ ማሰብ የለበትም? አለበት ጌታ እንዴ። እኔ በተበሳጨሁና በከፋኝ ቁጥር እኮ ልጁም ይከፋዋል፣ ይበሳጫል፣ ይናደዳል፣ ያለቅሳል አይደለ? ስለዚህ ለምን ይሄንን እንኳ አያስብም እንዴ ብዬ በጣም ነበር የተናደድኩት ማለት ነው። እና ሌላው እንግዲህ እባካችሁ ማርያምን እነዚህ ልጆችን ያቸው አሁን ወልደው ልጃቸውን አቅፈው ምናምን ሲገቡ እመቤቴን ከልቤ ነው ያለቀስኩትና እናቴ እመቤቴ ድንግል ማርያም እኔንስ መቼ ነው እንደዚህ እንደዚህ ልጄን ታቅፌ ምናምን ትጓጓላችሁ። ሰዓቱ ሲደርስ ፍርሃት አለው፣ ጉጉት አለው እና ቲክቶክ ደግሞ እሱን ብዙ ጊዜ ስለማይ እንደዚህ አይነት ነገር ፊት ለፊት የሚያመጣልኝ ሲያምጡ፣ ሲወልዱ፣ ወልደው ታቅፈው ሲገቡ ምናምን፣ እርጉዞች walk ሲያደርጉ ምናምን፣ ምግብ አበላል ምናምን ብቻ search እያረኩ ስለነበረ ማየው ፊት ለፊት የሚመጣው እሱ ነው። እና ወልደው ልጃቸውን አቅፈው ሲገቡ ግን ማርያምን በቃ የሆነ እንባዬ ነው በቃ የሚወርደው ማለት ነው። እና እኔስ መች ይሁን የሚለው ማለት ነው። እግዚአብሔር ሲፈቅድ ይሆናል። ግን እኔ እንጃ ሲደርስ ሲደርስ ይጨንቃልም ያስፈራልም፣ ጉጉትም ትላላችሁ፣ በጣም ትጓጓላችሁና ደግሞ ምንድን ነው የሚያስፈልገኝ የሚለው ነገር ደግሞ ያስጨንቃችኋል። እንደውም ዛሬ እህቴን ጠርቻት የገዛኋቸው ነገሮችን አሳይቻት ምን የጎደለ ነገር አለ እንዴ እያልኳት ነበር ከመጓጓቴ የተነሳ ማለት ነው። እና ያን ያክል ነው ጉጉት እንትን የሚላቸው የመጀመሪያ ልጅ ሲሆን ማለት ነው። እና ብቻ እግዚአብሔር ይመስገን ስለ ሁሉም ነገር። እኔ እስከ ዛሬ 9 ወር እስከምገባ ድረስ እርግዝና አልከበደኝም እውነት ለመናገር። ግን 9 ወር ስገባ እርግዝና ከበደኝ። ከበደኝ ስላችሁ በህመሙ በሀሳብም በጭንቀትም በቃ የሆነ እንትን አለኝ ማለት ነው። እና አቋረጠብኝ ምቀኛ እና ስልኩ የሆነ ነገር አመጣና ተቋረጠ። ለማንኛውም ውዶችዬ እርግዝና ሲቀርብ ነው የሚያስጨንቃችሁ የሚያጓጓችሁ፣ ምን ሆን ይሆን የሚልም ሀሳብ ሊኖር ይችላል። ግን ፈጣሪ ያደረገው ነው የሚያደርገው። እንግዲህ እንደ ሁልጊዜው የምላችሁ በጸሎታችሁ በዱዋችሁ አስቡኝ። ሌላ ምንም አልፈልግም። በጸሎት በዱዋ እንድታስቡኝ ነው የምፈልገው። ልጄን ታቅፌ መጥቼ ይኸው በሰላም ተገላገልኩ እንድላችሁ ማለት ነው። እና ይሄንን ነው። ሌላው ደግሞ የእውነት እንዴ እናንተ ምንድን ነው shame እንዴ? ከቡታጀራ YouTuber ኦች እኮ ትንሽ subscribe ያለን እኛ ሁለታችን ብቻ ነን፣ ሁለታችን ጥንዶች። ለምን እኛ reality show ስላቀረብን ነው። የምሬ ነው። ትክክለኛ ህይወታችን ከሀ እስከ ፐ እያሳየናችሁ ስለሆነ ነው subscribe ማታረጉን። እኔማ በቃ የምሬ ነው። ተጣላው ምናምን ብዬ ሳክስ ልስራላችሁ እንዴ? Serious ቀልድ አይደለም፣ የምሬ ነው። አበረታቱን። ምክንያቱም እኔ በቃ እስከምወልድ 30K ማየት እፈልጋለሁ። ዛሬ ባሌ የለም፣ ስለዚህ ልለምን። እሱ አይወድም። በቃ ራሳቸው ወደውሽ subscribe ያድርጉሽ እንጂ like እና subscribe አድርጉኝ ብለሽ አትለምኝ ይላል። እኔ በቃ አማረኝ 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 ምን አትበሉ፣ አማረኝ። 30K መግባት አምሮኛል። ስለዚህ 30K እስከምወልድ ማለት በዚህ ሳምንት ሊሆን ይችላል፣ በዚህ 2 ቀን፣ ዛሬም ሊመጣ ይችላል፣ አይታወቅም። እና ዛሬ ሊመጣ ይችላል፣ አይታወቅም። እስከዛ subscribe የምትለዋን ተጭናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ቲክቶክ ላይ ደግሞ ቆራርጣችሁ ፖስቱ። የምር ከዛ እናድጋለን። ስናድግ እድገታችን እናንተም ደስ ያሰኛችኋል ብዬ አስባለሁ። ይህንን ነው ምለው። ወዳችኋለሁ። ዝናብ እየመጣ ነው፣ እየዘነበ ነው። እንግዲህ ባልየው የለም። ባልየው አሁን ዝናብ እየዘነበ ምጤ ቢመጣ እሱ ቤት የለም፣ እንዴት ነው የሚሆነው? አያችኋ። ስለዚህ 9 ወር ከገባችሁ በኋላ ባሎቻችሁ ውጭ እንዳይወጡ መከልከል አለባችሁ። መከልከል የምሬ ነው። እንዴ እኔ እፈራለሁ። እሱ ከቤት ከሌለ ማርያምን በጣም ነው የሚጨንቀኝና ምጤ ቢመጣስ እንዴት ነው የምሆነው ምናምን የሚለው ያሳስበኛል። ሆኖ ወይ ደከመኝ፣ የምር ደከመኝ። አይዞሽ የሚል የለም እንዴ? አይዞሽ በሉ እስኪ። Like፣ share፣ subscribe አድርጉ እና ወዳችኋለሁ፣ አከብራችኋለሁ። ሌላ ጊዜ በሌላ ቪዲዮ እንመጣለን። ስለ ካናዳው ግን እስካሁን እውነቱን ስነግራችሁ ያወቅኩት እውነታ የለም። ግን እሄዳለሁ እሄዳለሁ ነው እሱ ጋር ያለው፣ አትሄድም ነው እኔና እሱ መሀል ጭቅጭቅ የተፈጠረው ማለት ነው። እና እንዳልኳችሁ ነው። እኔ ባሌን እንዲህ አድርጌ መያዝ አልፈልግም፣ ግን ከጎኔ እንዲለይ ደግሞ አልፈልግም። ግን በቃ አላቅም። እሱ ከሄደ እኔ ብቻዬ ልጄን እንዴ ማንስ ይላላክልኛል? ማንስ ዳይፐር ምናምን ወተት? No፣ አይሄድም፣ አይሄድም። ይሄድ ብላችሁ comment አትጻፉ። አይሄድም እንዴ እንዴ የምር ጨነቀኝ። ያለ እሱ መኖር ከባድ ነው። እመቤቴን እኔ ቀልድ አይደለም። እና የምር ከሆነ ይሄ ነገር ማለት ነው። ግን እስካሁን እኔም አላመንኩትም። So ውዶቼ ብዙ ትንሽ ደቂቃ 8 ደቂቃ ብቻ አወራለሁ ብዬ ነበር የገባሁት፣ ግን በጣም ተንዘባዘብኳችሁ። እወዳችኋለሁ፣ አከብራችኋለሁ። I love you ድድድድ ማርያምን ከልቤ ነው የምወዳችሁ። አሁን አሁንማ ፍቅራችሁ ሊደፋኝ ነው እና በጣም ቃል የለኝም ለሁላችሁም እና ውድድድ bye bye።